የተንቢ ዩቱብ ወይም ደግሞ ለምለም ዩቱብ መቼም ታውቋታላችሁ አይደለ? በዩቱብ ማለት ነው። ትላንትና አንዲት እህታችን በቲክቶክ እና በዩቱብ ላይ ቀውጢ ስታደርገው ነበር። እሱ ምንድን ነው? የዛሬ 3 ወር ቤት እገዛልሻለሁ ብላኝ ወይም ደግሞ ቤት ግዥልኝ ብዬ 1,500,000 ሰጥቻት ከዳችኝ። 3 ወር ሙሉ ስደውልላት
ቪዲዮ ከሰራች ራሱ አሁን ከ3 ሳምንት በላይ ሊሆን ነው። ይሄ ምክንያቱ የኔ ብር ነው። እስከ ዛሬ ድረስ ያልሰራችው የኔ ብር ነው። ኦንላይን አይደለሁም ትለኛለች። አንዴ አሰራጩልኝ እባካችሁ እሷ ጋር እንዲደርስልኝ። በቃ ይሄ ነው የምላችሁ። ሌላ የምላችሁ ነገር የለም።
አንዲት እህታችን በቲክቶክ እና በዩቱብ ላይ ቀውጢ ስታደርገው ነበር። እሱ ምንድን ነው? የዛሬ 3 ወር ቤት እገዛልሻለሁ ብላኝ ወይም ደግሞ ቤት ግዥልኝ ብዬ 1,500,000 ሰጥቻት ከዳችኝ። 3 ወር ሙሉ ስደውልላት ስልኳን እምቢ አለኝ። አንዳንዴ ደግሞ ዋትሳፔ ተበላሸ ትለኛለች፣ ስልኬ ተበላሸ ትለኛለች፣ እዛ ሂጄ እዚህ መጥቼ ትለኛለች እና ምንም መፍትሄ ላገኝ አልቻልኩም። 3 ወር ሞሎታል፣ ፍረዱኝ ብላ ስታለቅስ አይቻለሁ ማለት ነው። ይሄ ነገር እውነት ይሁን ውሸት ይሁን አላቅም። ግን በዚህ አጋጣሚ ለምለም ወይም ደግሞ እቺ ገንዘብ ወስዳብኛለች የምትለዋ ልጅ ብቻ ሳይሆን መናገር የምፈልገው ለሁሉም የመዳም ቅመሞች ማለት ነው። አንዳንዴ ሰዎች በ social media ብቻ ስለምናውቃቸው እንደዚህ አድርጉልን ብለን ሙሉ ኃላፊነት የምንሰጣቸው ሰዎች አሉ። በዚህ እንድትጠነቀቁ እፈልጋለሁ። ግን አሁን አንቺ ገንዘቤን ሰጥቻት አልመለሰችልኝም፣ ቤቱንም አልገዛችልኝም ብለሽ የምትይዋ እህታችን ማለት ነው። ቆይ አንቺ ባልሽ አለ አንድ፣ ቤተሰብሽ አለ ሁለት፣ እንዴት ነው 1,500,000? እንደው ስንት ነው ግን ቁጥሩ አላውቅም። እኔ 1,500,000 እኔ እናቴ በህልሜ ብቻ ነው ያየሁት ይሄ ነገር፣ ይሄ ገንዘብ፣ ይሄ 1,500,000 በህልሜ ብቻ ነው ያየሁት እና ወረቀት ላይ ተጽፎ ነው ያየሁት። እውነት ለመናገር ግን አንቺ ይሄን ሁሉ ገንዘብ አንቺ ቤተሰብ የለሽም፣ ባልሽ አለ፣ እንዴት ለእሷ 1,500,000 ልትሰጫት ቻልሽ? እውነቱን እናውራ። እኔ ለምለም በሆነ መቼም ተቀይሜያታለሁ። እሷ ላይ ቅሬታ አለብኝ ታውቃላችሁ። እናንተ ቢሆን ቪዲዮ ስሰሩባት ነበር። ያኔ እኔ ለእሷ ስጦታ ሰጥቻት ለምን እንደዚህ ለምን እንደዛ ስትሉ ነበር ማለት ነው። ግን ሰው ላይ ደግሞ ቅሬታ ስላለብን ከእውነት መራቅ የለብንም። እኔ የተንቢ ላይ ቅር ስላለኝ ወይም ደግሞ እኔስ እንደዚህ ነገር አድርጌ ነበር ለምን እንደዚህ አልሆነልኝ ብዬ ሰው ላይ በውሸት መፍረድ አልችልም። ምክንያቱም ሙስሊም ነኝና ሐቁን መናገር እፈልጋለሁ ማለት ነው። አንደኛ ነገር ለምለም አንቺ እውነትን ቤት እገዛለሁ ብለሽ 1,500,000 ተቀብለሻት ዝም ካልሽ አላህ ይፍረድሽ። ምክንያቱም እዚህ ጋር አረብ ሀገር ተቃጥላ 24 ሰዓት ለፍታ 24 ሰዓት ደክማ ያመጣችው ገንዘብ መቼም social media ትታወቂያለሽ ብላ ነው የሰጠችሽ እና የሰጠችሽን አደራ አማና በስርዓቱ መወጣት ነበረብሽ። አንድ አንቺ ገንዘብ ሰጥቻለሁ ያልሽው የመዳም ቅመምዬ ደግሞ 1,500,000 ካለሽማ ሀብታም ነሽ። ለምን ለወንድሜ አንድርሽም? እንደዛ ከሆነ ማለት ያው ባልሽን ፈተሽም የሆነ የሁለት እና 1,500,000 ደግሞ ለእሷ ሰጥቻለሁ ካልሽ ማለት ነው። ውሸትሽን ከሆነ ደግሞ ሳሰጫ ሰውን ስለጠላ ነው ብቻ በሆነ ነገር ብቻ ቅሬታ ስላለብን ያንን ሰው ስም ለማጥፋት ብቻ ብለን በውሸት የሰዎችን ስም እያጠፋሽ ከሆነ በውሸት ሳሰጫት ግዥልኝ ሳትያት በውሸት እኔ ለለምለምን አላግዝም ለእሷም አላግዝም። ለምለም እንደዚህ ሆነች እንደዛ ሆነች በዚህ እንደዚህ ብዬ ሀቅን ከመናገር ወደኋላ አልልም ማለት ነው። ስለዚህ አንቺ ለእሷ 1,500,000 ሳሰጫት የውሸት ስም እያጠፋሽ ከሆነ በጣም ያስጠላል። በጣም ነውርም ነው፣ ከባድም ወንጀል ነው። አንቺ እኮ እናቴ የጠራሽ እኮ 1,000፣ 10,000፣ 5,000፣ 7,000 እንኳ አይደለም 1,500,000። እህትሽ አይደለች፣ ወንድምሽ አይደለች፣ እናትሽ አይደለች፣ አባትሽ አይደለች፣ ምንሽ አይደለች። በ social media ብቻ ስለምታውቂያት እንዴት ነው 1,500,000 ለእሷ አውጥተሽ ልትሰጫት የቻልሽው? ሲቀጥል ስታለቅሽም ራሱ ለቅሶሽ የእውነት አይደለም። በጣም በግድ ነው እያማጥሽ የነበረው። አላቅም ግን ለሌላ ጊዜ ጥንቃቄ አድርጉ፣ ለሌሎች ማለት ነው። እኔ አሁን የመጣሁበት እነሱ ርዕስ ያደረግኩ እንጂ ለሌሎች የመዳም ቅመሞችዬ ገንዘባችሁን ማንንም እንዲበላችሁ አትፍቀዱ። ለማንንም ጢባራ የሚነፉ ምን የሚሉ አዋራ ጠራጊ አትሁኑ። Okay ስሩ፣ ገንዘባችሁ ያዙ። የመኖሪያ ፍቃድ ካላችሁ ባላችሁበት ሀገር ባንክ account አውጡ። የመኖሪያ ፍቃድ ካላችሁ ተነስታችሁ ሀገራችሁ ሂዱና የምትፈልጉትን ነገር አስተካክላችሁ አመቻችታችሁ በራሳችሁ ስም ገዝታችሁ በራሳችሁ ስም አመቻችታችሁ ኑ።
ስራ ከፈለጋችሁ በድጋሚ አይ መሄድ አልችልም ፍቃድ የለኝም ካላችሁ ደግሞ ገንዘባችሁን ለቤተሰባችሁ የምታምኑትን ስጡ። መግዛትም ከፈለጋችሁ ደግሞ አረጋግጣችሁ ኤምባሲ ሂዱና ውክልና ጻፉ። ኤምባሲ ሂዱና ስማችሁን በራሳችሁ የምታምኑት ቤተሰብ ከሌላችሁ ማለት ነው። አንቺ ግን 1,500,000 ሚዲያ በምታውቂያት ልጅ አውጥተሽ ሰጥተሽ እዚህ ጋር መጥቶ ማልቀሱ። እኔ አሁን ባለፈ ትንሽ 5,000 ስጦታ እንትን ብዬ አዳሜ እንደዚህ ለእናትሽ እንደዚህ አቲም ነበረ ወይ ለአባትሽ እንደዚህ አቲም ነበረ ወይ እያሉኝ ነበረ። በ comment ሲያጥቡኝ ነበር። እንግዲህ የእኔ ቤተሰብ እነሱ መቼም እናንተ አይደላችሁም የኔ ቤተሰቦች የምትንከባከቡልኝ፣ እናንተ አይደላችሁም የኔ ቤተሰቦች የወር አስቤዛ የምትሰጡልኝ፣ ራሴ ነኝ። አልሐምዱሊላህ እየኖሩ ነው። ትላንት እኔ ሳይወልዱ ኖረዋል፣ ዛሬም እየኖሩ ነው። ስለ እኔ ቤተሰብ አያገባችሁ። እዚህ ጋር ስለኛ ብቻ ነው የምናወራው። ገባችሁ? ይሄ ልላችሁ የምፈልገው ይሄው አይደለም። የኔ ትንሽ እቺ የምታክሏ 1,500,000 ተካትኩኝ የምትሉ እህታችሁ ይሄው ዱቅ ብላላችኋለች guys ኦቼ። ስለዚህ ለምለምን የእሷን ገንዘብ ወስተሽ ከሆነ የሰው ሀቅ ጥሩ አይደለም። በሰው ሀቅ በሰው ላብ እናድጋለን ማለት ብናድግም ደግሞ ይወስድብናል። አላህ መስጠትም ይችላል ማንሳትም ይችላል። ሰጥታሽ ከሆነ ቤቱንም ሰርተሽ ስጫት፣ ገዝተሽ ስጫት፣ አሊያም ገንዘቧን መልሽላት። ምክንያቱም የሰው ሀቅ ጥሩ አይደለም። እኛ ለጊዜው እንደሰታለን፣ እንጠግባለን፣ በቃ ያለን እንትን እንላለን። ግን ለወደፊት ደግሞ ይዞብን የሚመጣው ችግር ይዞብን የሚመጣውን ጣጣ የዛም ያህል ነው። ስለዚህ ስንኖር፣ ስንበላ፣ ስንጠጣ፣ ስንይዝ በራሳችን ላብና በራሳችን ሀቅ ብቻ መሆን አለበት። የሰው ሀቅ ሳንጨምር ማለት ነው። ገባችሁ አይደለ? ገባሽ አይደለ? ለምለም እና አንቺ ደግሞ ማነሽ ልጅቷ ደግሞ ገንዘብሽን ሳትወስድ ወይም ደግሞ 1,500,000 አንቺ እኮ የጠራሽው እናቴ የጠራሽው እኮ እድሜ ልክሽን አረብ ሀገር የሰራሽበት ገንዘብ ነው። ደግሞ አንቺ አሁን እውነት ውሸት ከሆነ ግን አበዛሽው። ውሸት ከሆነ ትንሽ ቀነስ ብታደርጊው ጥሩ ነው እውነት ለመናገር። ምክንያቱም አንቺ 1,500,000 ማለት እኮ እናቴ እኔ አሁን እዚህ ጋር ስናገር ራሱ 100 እንዳያረገኝ። ስለዚህ የጠራሻት ገንዘብ በጣም ከፍ አለች፣ በዛች እናቴ በዛች። አነስ ብታደርጊው ጥሩ ነው። ለምሳሌ 7,000 ብቲ፣ 8,000 ብቲ፣ 10,000፣ 15 እስከ 20 ብትጠሪ እናምንሽ ነበር። እኔ በእውነት አምንሻለሁ፣ እውነት ለመናገር አዎ አምንሻለሁ። ግን የጠራሻት ገንዘብ over ሆናብኝ ያው ማመን አልቻልኩም። ስለዚህ ሀቅሽን እንደምታገኝ ተስፋ አደርጋለሁ። ሰጥተሻት ከሆነ ግን ሳሰጫት ደግሞ ይሄን ያህል ወንጀል፣ ይሄን ያህል ነገር፣ ይሄን የሚያክል ገንዘብ ሰጥቻለሁ ብለሽ social media ን የሚያክል ነገር ወጥተሽ በውሸት እያለቀስሽ ያዙኝ ልቀቁኝ ያልሽ በውሸት ሰውን እንትና የምትይ ከሆነ ጥሩ አይደለም። እንደውም ወጥተሽ ይቅርታ መጠየቅ አለብሽ። እንደዚህ አድርገሽ ከሆነ በውሸት ከሆነ ማለት ነው። እውነት ግን ገንዘብሽን በልታብሽ ከሆነ እንደው በቃ በቃ እርገሚያት። አዎ እርገሚያት። መቼም ትሰጥሻለች ሀገር። ደግሞ አንዳንዶቻችሁ ገንዘባችሁን የሚበላችሁ ሰው ደም ተፍታችሁም ቢሆን ደም ተፍታችሁ ያመጣችሁትን ገንዘብ ሰው ሲበላችሁ ቁጭ አትበሉ። እናንተንም ደም አስተፍታችሁ ገንዘባችሁን አስመልሱ። የእውነት እውነቴን ነው። ብዙ እህቶቻችን በፌስቡክ ያወቅሹ ገንዘብ በፌስቡክ ያወቅሹ ወንድ ሄደሽ ገንዘብሽን ትሰጪዋለሽ። ኢሞ ላይ ሲጀናጀን ያየሽ ወንድ ወሰሽ ገንዘብሽን ትሰጪዋለሽ። ጭራሽ እኮ በጣም የሚገርመው ነገር ገንዘባችሁ ቤተሰብ ጋር ትልኩ ትልኩና የሆነ ሰዓት ላይ ደግሞ በ social media ወንድ ስትተዋወቁ ወስደሽ ትሰጫለሽ። አንድ ሴት ጓደኛ ሆነሽ ከተተዋወቀች ወስደሽ ትሰጫታለሽ። ኧረ ተው ተው፣ እንማር ተው። እኔም ብዙ ነገር ተምሬያለሁ፣ ተማሩ። ስለዚህ የተንቢ ዩቱብ ጥሩ አይደለም። ሀቋን መልሽላት። እውነት አንቺ ወስደሽ ከሆነ ያኔ እዚህ ጋር እኮ እሷ ውሰጂ ብላ በራሷ ፈቅዳ ሰጥታሽ ቢሆን okay፣ እኔ መልሽ አልልም፣ ነውርም ነው አይባልም። ነገር ግን እሷ 1,500,000 ቤት ግዥልኝ ብዬ የሰጠኋት ገንዘብ ለምለም ዩቱብ ወስዳብኛለች፣ ከዳችኝ ምናምን እያለች ነው። ስለዚህ አንቺ ገንዘቧን መልሽላት፣ ካልሆነ ቤቷን ግዥላት። ሀቅ ጥሩ አይደለም። ምንድን ነው አንቺ ሰርተሽ መኖር ትችያለሽ። ስሪ፣ ልፊ። አዎ ግዴታ በዩቱብ አይደለም፣ ግዴታ በሰው ገንዘብ አይደለም እኮ መኖር ምችው። ራስሽ ስሪ እንደ ሴቶች። አንቺም ደግሞ በውሸት 1,500,000 ይሄ ቁጥሩ ራሱ የማናውቀውን ገንዘብ አደባልቀሽናል እኮ፣ ግራ አጋባሽን እኮ። ትንሽ ብጠሪ ጥሩ ነበር ለቁጥሩ ራሱ ማለት ነው። እስቲ ቁጥሩን የምታውቁ በ comment ጻፉልኝ። እና ይሄ ሁሉ ገንዘብ ጠርተሽ አንቺ ለውሸት ከሆነ በጣም ያሳፍራል። ባልሽስ እንዴት ሰጠሽ? እንዶ ባሌ ባሌ ስትይ፣ በነገራችን ላይ መረጃ አለኝ ስላልሽ ግራ ተጋብቻለሁ። መረጃ ያው ምንም ነገር የሰው ልጅ ያለ መረጃ ወጥቶ ስለማያወራ መረጃ አለኝ ስላልሽ ነው እኔ ወጥቼ ቪዲዮ መስራት የፈለኩት። መረጃ ካለሽ ተቀቢያት ገንዘብሽን። ብትፈልጊ ተነስተሽ ሂጂ፣ ብትፈልጊ ባልሽ ሂድ፣ ቤተሰቦችሽ የሉም ወንድሞችሽ የሉሽም፣ ሄዶ ይቀበሉልሽ ገንዘብሽ ወስዳብሽ ከሆነ ማለት ነው። Okay ሲስቱ። ስለዚህ ምንም ማድረግ አይቻልም። እኔ የተሰማኝን ነው መናገር የፈለኩት። አዎ የተሰማኝን መናገር አለብኝ ብዬ ነው። ምክንያቱም ይሄ ነገር ለመስራት ፍላጎቴ የመጣው ባለፈ በእኔ ብዙዎቻችሁ ስታወሩብኝ ነበር። እሱ ብቻ አይደለም፣ እኔ ብዙ ልጆች ከዛ በኋላ ብዙ ልጆች በቴሌግራም ላይ ሲያወሩኝ ነበር። እንትና እኮ ገንዘቤ በላችኝ ዩቱብ አስተዋውቂልኝ ብያት፣ እኔ ስም መጥራት አልወድም። እከሌ እኮ ገንዘቤን በላኝ እንደዚህ ብዬው። እናንተ ዩቱበሮች ኧረ ተው፣ አላህን ፍሩ። ተው ተው ተው፣ እንደግ ተፍጨጭረን እንደግ ከሚሉ ገና አዳዲስ ዩቱበሮች ገንዘብ በልታችሁ ላሽ አትበሉ። ምን ችግር አለው? እናንተ በቀንነትስ ብታሳድጓቸው፣ በቀንነትስ share ብታደርጉላቸው፣ ብታበረታቷቸው። ደግሞ የእናንተ ክፋት ማለት ነው ልንገራችሁ፣ እናንተ ዥልጥ ሁላ ማለት ነው ዥልጦች ያንዳንዳቸው ልንገራችሁ፣ YouTuber እንዲያድግ እንዲኖር አትፈልጉም። ከእናንተ ውጪ ሌላ YouTuber እንዲመጣ አትፈልጉም። በተለይ በቅርበት የምታውቋቸው ጓደኞቻችሁ ከሆኑማ ከእናንተ በልጦ የሚሄዱ ስለሚመስሏችሁ ትፈራላችሁ። እናንተም በርስቃችሁ ትኖራላችሁ፣ እነሱም በርስቃችሁ ይኖራሉ። ስለዚህ አትፍሩ። አዎ ዩቱብ ከሌለ ሌላ ነገር ሰርታችሁ ብሉ። አዎ ሌላ ነገር ሰርታችሁ ብሉ። የቀን ስራ ስሩ፣ የራሳችሁ ስራ ክፈቱ። ግን እንትን ምቀኝነት ጥሩ አይደለም። ስለዚህ ለምለም ሰታሽ ከሆነ አረብ ሀገር ለፍታ ያመጣችሁ ገንዘቧን ነው መልሽላት። አዎ መልሽላት። አንቺ ደግሞ ትንሽ ገንዘብ አይደለም የጠራሽው፣ በጣም over የሆነ ገንዘብ ነው። በይሄን ያህል ገንዘብን ያለ መረጃና በውሸት የሰው ስም የምታጠፊ ከሆነ ደግሞ ወተሽ ይቅርታ ጠይቂ። ምክንያቱም ትንሽ ገንዘብ አይደለም፣ በጣም ብዙ ነው። ለእኔ ራሱ ይቅርታ መጠየቅ አለብሽ። እኔ ስሰማው ራሱ ክው ነው ያልኩት። 1,500,000 ሸሃዳ 1,500,000 ግን ዩቱብ ከፍሎሽ ነው። ለማንኛውም እናቴ ያው አካብጄዋለሁ ትንሽ ማለት ነው። በጣም ትንሽ ናት። 1,500,000 ማለት ለእኛ ለመዳም ቅመሞች በጣም ትንሽ ናት። ከዚህም በላይ የሚሰሩ ስንት ጀግና እህቶቻችን አሉ። ግን አንቺ እውነት ገንዘብሽን ወስዳብሽ ከሆነ ተነስተሽ ሂጂ ሀገር ቤት። አዎ መረጃ ካለሽ የላክሽበት የባንክ account ስትቀበል ያ ነገር ያወራችሁትን voice ካለ ሁሉም ነገር ካለሽ ሄደሽ ገንዘብሽን መቀበል ትችያለሽ። አለቀ። ሌላ ጊዜ በሌላ ቪዲዮ እንገናኛለን። ለቤት አዲስ ከሆናችሁ subscribe፣ ደግሞ አንዳንዶቻችሁ እየመጣችሁ አታስፈራሩ። ነጭ ወደዛ። እኛ ዩቱብ አይደለም ያኖረን፣ ሰርተን እየኖርን ነው። ሹሃዳ ዩቱብ ገንዘብ የበላችሁት የቀመሳችሁት ያደጋችሁበት እናንተ ፍሩ። ሲቀጥል አንዳንዶቻችሁ ከመሬት ተነስታችሁ ዩቱብ አዘጋለሁ አትበሉ። ማንም ሰው ከፍሎ የእናንተን ዩቱብ ማዘጋት አያቅተውም። ከምር እውነቴ ነው። ብዙ ትልልቅ ዩቱበሮች አሉ። አንዳችሁ ተነስታችሁ የአንዱን YouTuber ብታዘጉ ማለት ነው ማንም ሰው ገንዘብ ደግሞ ከፍሎ የእናንተንም ማዘጋት ይችላል። እኔ አንድ ሰው መጥቶ ዩቱብ ቢያዘጋ ማለት ነው ቀልድን አይደለም። እኔ ከፍዬ እንኳን ቢሆን የእናንተን ማዘጋት አያቅተኝም። የሆነ ቀን comment ላይ አይቼ ነው ማትረቡ ጅል bye በቃ ቻው። ወላሂ በዚህ እንከባበር፣ በዚህ አይነት ነገር እንከባበር። እሺ ዩቱብ ማለት ኢሞ ወይም ደግሞ በሀሳብ አይደለም ግዴታ የኛ sub ብዙ የኛ follower ወይም ደግሞ የኛ subscribe ብዙ ስላልሆነ ወይም ደግሞ famous ስላልሆነን ማዘጋት የሚያቅተን አይመስላችሁ። የእናንተንም ገንዘብ ካለ በሰማይ መንገድ አለ አባቴ። አዎ ከፍለሽ ማንሽን ወላሂ ትንንሽ ዩቱበሮች ማለት ነው እየመጡ ዩቱባችሁን እናዘጋለን የሚሉትን ማለት እናንተንም ገንዘባችሁን ከፍላችሁ ማዘጋት የሚችሉ ሰዎችን ፈልጋችሁ ማዘጋት ትችላላችሁ። እውነቴ ነው የምነግራችሁ፣ ይቻላል እንደዚህ። እስከ ዛሬም እኮ ስንት ልጆች እንደዚህ አድርጓል። ስለዚህ እናንተ በ famous ነታችሁ በ subscribe ኣችሁ እንደምትኮሩ ሁሉ እኛንም ገንዘባችንን ከፍለን የእናንተን ዩቱብ ጥርቅም ድርግም እንደምናደርግ ማወቅ አለባችሁ። ደህና ሁኑ እሺ። እናንተ መሀይም ደደብ።